ለዓለመ ዓለም።
እስመ
ኃያል
እኩት ወስቡሕ ወለከ ስብሐት።
እስመ ኃያል አንተ እኩት ወስቡሕ ወለከ ስብሐት ለዓለመ ዓለም። ምስጋና ለሚገባው የምስጋና ባለቤት ለሆነው ሆሳዕና በአርያም እየተባለ ለተዘመረለት ለምስጋናው ንጉሥ ለመድኃኒታችን ለኢየሱስ ክርስቶስ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ክብርና ምስጋና ይሁንና የእግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን ሰነበታችሁ? አምላካችን የምስጋና ክብሩን እንድናይ በዛሬይቱ ቀን ወደ ምድራዊቷ የኢየሩሳሌም ቤተ መቅደስ ሆሳዕና በአርያም ሆሳዕና ለወልደ ዳዊት ለዳዊት ልጅ ሆሳዕና መድኃኒት መባል ይገባዋል እየተባለ ለተዘመረለት ለምስጋና ሁሉ ጌታ ለመድኃኒታችን ለኢየሱስ ክርስቶስ አሁንም ክብር፣ ምስጋና፣ አምልኮና ስግደት ይሁን። እስቲ ከኔ ጋር በሉ ሆሳዕና በአርያም። ይሄ ሁሉ ድምፅ፣ ይሄ ሁሉ ሕዝብ ይሄን ድምፅ ነው የሚያወጣው። ሆሳዕና በአርያም፣ ሆሳዕና በሰማያት፣ በእግዚአብሔር ስም የሚመጣ የተባረከ ነው። ሆሳዕና ለወልደ ዳዊት፣ ለዳዊት ልጅ ሆሳዕና። ምንድን ነው እስካሁን በግዕዝ ያለው? የዳዊት ልጅ ለሆነው መድኃኒት ሆኖ ለተገለጸው ቅድመ ዓለም ከአብ የተወለደው ቅድመ ዓለም ከአብ በመወለዱ የእግዚአብሔር አንድያ ልጅ ለሆነው በሥጋ ደግሞ ከዳዊት ወገን ስለመጣ የዳዊት ልጅ ለተባለው ለመድኃኒታችን ለኢየሱስ ክርስቶስ ሆሳዕና መድኃኒት መባል ይገባዋል። ይሄ የስሙ ራሱ ትርጓሜ ነው። ኢየሱስ ማለት ምን ማለት ነው? አዳኝ፣ ሌላስ መድኃኒት ማለት ነው። መድኃኒት መባል ይገባዋል። እንዲህ እያሉ እንደዘመሩለት ቅድም የተነበበው ወንጌል ቃሉ ሲነገር ሰምታችኋል። የዘንባባ ዝንጣፊ ይዘው መድኃኒታችን ኢየሱስ ክርስቶስ የተለያዩ ተአምራትን ሲያደርግ በእሱ ማንነት ሰዎች ጥያቄ ይፈጥርባቸው ነበር። አንዳንዶቹ ነቢይ ነው፣ ሌሎቹ ደግሞ እረ መሲሁ ነው፣ ክርስቶስ የተባለው መሲህ ተገልጧል፣ የምንጠብቀው መሲህ ቢገለጽስ ከዚህ የተሻለ ምን ያደርጋል? ተአምራትን ያደርጋል፣ ድውያንን ይፈውሳል፣ በክብር በስልጣን ያስተምራል። እንደ ጻፎቻቸው ለወግና ለስልጣናቸው ቀንተው እንደሚያስተምሩት እንደ ፈሪሳውያን ሳይሆን ሲያስተምር ወአንከሩ እምሳዕሳዐ አፉ፣ ከአንደበቱ ማማር ከወዙ ከሚወጣው ከአንደበቱ ቃል የተነሳ ተደነቁ ተብሎ በወንጌል እንደተጻፈ በትምህርቱ ይገረሙ ነበር፣ ይደነቁ ነበር። እንዲሁም ደግሞ አንዳንዶቹ መልኩን እያዩ ውበቱን እየተመለከቱ ይሴኒ ላህዩ ውሉደ እጓለ እመሕያው፣ ከሰው ዘር ሁሉ መልኩ ያምራል ለተባለለት ጌታ የተለያየ ነገር እየፈለጉ ይከተሉት ነበር። ማን እንደሆነ ግን አላወቁም። የሉቃስ ወንጌል ምዕራፍ 19 ቁጥር 11 ላይ አንድ ቃል አለ። የመድኃኒታችን የኢየሱስ ክርስቶስን ትምህርት በሰሙ ጊዜ በተለይ ወደ ዘኬዎስ ቤት ገብቶ መዳን ለዚህ ቤት ሆኖለታል፣ ዘኬዎስ ሆይ ከሾላ ዛፍ ውረድ፣ አሁን አንተ የአብርሃም ልጅ ነህ፣ ትባረክ ዘንድ ይገባሃል። የሰው ልጅ እኔ አንተን ፈልጌ እንዳገኘው የጠፋውን ሊያገኝ መጥቷል ባላቸው ጊዜ አንድ ነገር አሰቡ። ቁጥር 11 ላይ ምን ይላል? የእግዚአብሔር መንግሥት ፈጥኖ የሚገለጥ መሰላቸው። ከኔ ጋር ናችሁ? የእግዚአብሔር መንግሥት ፈጥኖ የተገለጸ መሲሁም የመጣ ስለመሰላቸው ለተቀመጠባት አህያ እንኳን ልብሳቸውን እያነጠፉ እንኳን አንተ ንጉሱ የተቀመጥክባት አህያ እንኳን ክብር ይገባታል እያሉ የክርስቶስ ዙፋን መሆን አያስደስትም? አይሰማም እንዴ ማውራ? አያስደስትም? እቺ አህያ ምን ያህል የታደለች ናት! ክርስቶስ የተቀመጠባት የጌታ ዙፋን የሆነች አህያ የተናቀ እንስሳ ነው። አንዳንድ ሰዎች አሁን በዚህ ስም ሰው ሲሰድቡ እንሰማለን። ግን ክርስቶስ በአህያ ተቀምጦ የመጣበት ምክንያት ነበር። በፈረስ አልመጣም፣ በሌላ እንስሳ አልመጣም። ዋነኛው ምክንያት ምንድን ነው? እነሱ የሚጠብቁት መሲህ ከሮማውያን አገዛዝ ነፃ የሚያወጣቸው መሲህ ነው። ይሄ የኛ ጌታ ግን በአህያ ተቀምጦ በመምጣቱ ጦረኛ ንጉሥ እንዳልሆነ የሚዋጋ ሰው ነው። ፈረስ ላይ የሚቀመጠው ፈረስ ነው ለጦርነት የሚፈለገው። የእኛ ጌታ ግን በትህትና ስለመጣ ሰላማዊ ንጉሥ ስለሆነ ሰላማዊ ንጉሥነቱን እያወጀ ተገለጠ። ያ የሚጠብቁት መሲህ የመጣ ስለመሰላቸው ዘመሩለት። ቅድም እንዳልነው ምን እያሉ? ሆሳዕና ለዳዊት ልጅ። እስቲ አንድ ጊዜ ከኔ ጋር በሉ፣ ሆሳዕና ለዳዊት ልጅ፣ በጌታ ስም የሚመጣ መስክሩለት። ይህ ምስክርነት ነው፣ የተባረከ ነው። ሆሳዕና በአርያም ማቴዎስ እንደጻፈልን በጌታ ስም የሚመጣ እሱ የተባረከ ነው። በአርያም በሰማያት ሆሳዕና ለእሱ መድኃኒት ነህ መባል ይሁንለት። ይሄ ንጉሥ መድኃኒቴ ነው። በጌታ ስም የሚመጣ እሱ የገለጣት የአባታችን የዳዊት መንግስትም ምንድን ናት? የተባረከች ናት። ንጉሱ ቡሩክ ነው። መንግስቱ የተባረከ ነው። ለዚህ ለእስራኤል ንጉሥ ሆሳዕና በአርያም መባል ይገባዋል። እጹብ ነገር ለሚያደርገው ንጉሥ ወደ ምድራዊቷ ቤተ መቅደስ ኢየሩሳሌም ወዳለው ቤተ መቅደስ በዚህ ክብር ገባ። ቅድም ብፁዕ አባታችን ቅዳሴውን ሲመሩ እንደሰማችሁት ወደ መቅደስ የመግባቱ ነገር እጅግ የሚደንቅ ነው። እጹበ ነገረ ተገብረ ውስተ ቤተ ጸሎት ጊዜ ይበውእ ሊቀ ካህናት፣ የካህናት አለቃ ኢየሱስ ክርስቶስ ወደ ምድራዊቷ ቤተ መቅደስ በገባ ጊዜ ድንቅ ነገር ተደረገ። ቦአ ኀቤሃ እግዚአ አጋዕዝት ወመናፍስት እንዘ ይጼዓን ዲበ አድግ ትሑት፣ የነገስታት ንጉሥ በላይ ያሉ የአጋዕዝት የመላእክት ንጉሥ ሆኖ ሳለ መድኃኒታችን ኢየሱስ ክርስቶስ ወደ ምድራዊቷ ቤተ መቅደስ በትሕትና በአህያ ላይ ተጭኖ ገባ። ግን ክርስቲያኖች አንድ ነገር እንድታውቁ የምፈልገው ይሄ ንጉሠ ነገሥት ወደ ምድራዊቷ ቤተ መቅደስ ብቻ አይደለም የገባው፣ ወደ ሰማያዊቷ ቤተ መቅደስ ደግሞ በደሙ እኛን ባዳነበት ደሙ በክብር ገብቷል። ለዚህም ቅዱስ ጳውሎስ ለዕብራውያን ወገኖቹ ሲጽፍ ምዕራፍ 9 ላይ እኛ ግን ክርስቶስ ይመጣ ዘንድ ላለው፣ ቅድም ሰራዩ ዲያቆን ያነበበው ክፍል፣ ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ለዚህ ፍጥረት ባልሆነች ድንኳን የዘላለም ቤዛነትን አግኝቶ አንድ ጊዜ ወደ ቅድስት በገዛ ደሙ ገባ እንጂ በእንስሳት ደም አይደለም ይላል። የብሉዩ ሊቀ ካህን ብዙ የእንስሳትን ደም እያፈሰሰ መስዋዕትን አቅርቦ ነበር። በዚህ እግዚአብሔር ደስ አልተሰኘም። የበረሃ እንስሳት የእኔ ናቸው፣ እስራኤል ሆይ ለእኔ የምታቀርብልኝ መስዋዕት ምንድን ነው ይል ነበር። የበለጠው ሊቀ ካህን የብሉይ የክህነት ስርዓትን ሽሮ አዲስ ስርዓትን የሰራልን ለሱ ክብር ካህናቱን የእሱን መልእክተኞች አምባሳደሮች አድርጎ የሾመ አብ ደስ የተሰኘበትን መስዋዕት ያቀረበ መድኃኒታችን ኢየሱስ ክርስቶስ ምንም እንኳን በትሕትና ወደ ምድራዊቷ ቤተ መቅደስ ቢገባም በእጅ ወዳልተሰራች የእውነተኛይቱ ምሳሌ ወደምትሆን ወደ ምድራዊቷ ቅድስት አልገባም። ወደ ሰማያዊቷ ኢየሩሳሌም በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ በሰማያት በክብር ገባ ይላል። በእውነት ትሕትናውን በዚህ መልኩ ላሳየ፣ በክብር ለተገለጸ፣ በትሕትና ራሱን ላሳየ ለአምላካችንና ለመድኃኒታችን ክብርና ምስጋና ይሁን። በዚህ ስራው የዘካርያስን ትንቢት ነው የፈጸመው። ዘካርያስ የተባለው ነቢይ ስለ መድኃኒታችን የክብር መገለጽ ምን ብሎ ነበር? ፋኑኤል ወደሚቀጥለው ገጽ። አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ ኢየሩሳሌም ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ሆኖ ትሑትም ሆኖ በአህያም በግልገሊቱም ላይ ተቀምጦ ወደ አንቺ ይመጣል። እንዲህ ብሎ አስቀድሞ በነቢዩ እንዳናገረ መድኃኒታችን ኢየሱስ ክርስቶስ በክብር ወደ መቅደሱ ገባ። ሕዝቡም ዘመረለት። ቋንቋውን የሚያውቅ በዕብራይስጥ ቋንቋ ነው ሆሺሃና ያሉት፣ በእኛ ቋንቋ ሆሳዕና ተብሎ ተተርጉሟል። መዝሙረ ዳዊት መዝሙር 117 ላይ ይሄን ቃል እናገኘዋለን። ሆሳዕና ማለት ምን ማለት ነው? አቤቱ ጌታ ሆይ እባክህ አሁን አድን፣ እባክህ አሁን አቅና፣ እባክህ ጌታ ሆይ አሁን አከናውን። ይሄን ቃል መዝሙረ ዳዊት ውስጥ ብዙ ቦታ ውስጥ እናገኘዋለን። መዝሙር 117 ቁጥር 25 ላይ ሆሳዕና የሚለውን ቃል የአማርኛው መጽሐፍ ቅዱስ ጌታ ሆይ አሁን አድን ብሎ ነው የተረጎመው። ሃሌሉያ እግዚአብሔርን ከሰማያት አመስግኑት ሆሳዕና በአርያም የሚል ቃል መዝሙር 148 ላይ በድጋሚ እናነባለን። እንዲህ እየተባለ ጌታ በክብር ገባ። የምስጋና ንጉሥ ወደ መቅደሱ ገባ። አሁንም ወደ እኛ ልብ ይገባ ዘንድ ፈቃዱ ይሁንልን። አንድ የሚገርም ነገር ግን እነግራችኋለሁ ክርስቲያኖች፣ በዕለተ እሁድ መድኃኒታችን መስዋዕት ሆኖ ከመሰቀሉ ከ5 ቀናት በፊት የዘንባባ ዝንጣፊ ይዘው ሆሳዕና በአርያም ያሉት፣ ልብሱን ያነጠፉለት፣ እንኳን አንተ የምትቀመጥባት አህያ እንኳን ክብር ይገባታል ብለው ለአህያይቷ ልብስ ያነጠፉ ሰዎች በሳምንቱ ክርስቶስ ሲፈረድበት ካህናቱ ቀንተው ጻፎች፣ ፈሪሳውያን ጲላጦስ ፊት ሲያቆሙት ከ5 ቀናት በፊት ሆሳዕና እያሉ የጮሁ ሰዎች ምን ብለው ነው የጮሁት? ከ5 ቀን በኋላ ማን ነው የሚነግረኝ? እስቲ በደንብ በሉት፣ አንዴ በሉት። አያሳዝናችሁ? ከ5 ቀን በፊት ንጉሥ ነህ፣ መድኃኒት ነህ፣ ምስጋና ይገባሃል እያሉ የጮሁ ሰዎች በክፎች ካህናት ምክር ተታለው ይህንን ጌታ ስቀለው ብለው እንዴት ሰው በ5 ቀን አስተያየቱን ይቀይራል? እንዴት ከ5 ቀናት በፊት ንጉሥ ተብሎ የተከበረው ጌታ አስወግድልን አንየው ይባል ዘንድ ይገባዋል? ክርስቲያኖች፣ ዓለም ብታከብረን ወደ ላይ ብታወጣን በዚያ አንደነቅ፣ ነገ ደግሞ ትጥለናለች። እየሰማችሁኝ? የዓለም ክብር ለጊዜውና ወረተኛ ነው። እውነተኛ ክብር እግዚአብሔር በክብሩ ዳግም ሲመጣ የሚያከብረን ክብር። ሰዎች ወደ ላይ ዛሬ ከፍ ቢያደርጉን ነገ ይጥሉናል። ክርስቶስን የመሰለ ጌታ ምስጋና ይገባሃል አንተ የአይሁድ ንጉሥ ነህ ካሉት በኋላ በአምስተኛው ቀን ደግሞ መሰቀል ይገባሃል ነው ያሉት። አንድ አገልጋይ የአምላኩን ክብር እንጂ የሰውን ክብር ይፈልግ ዘንድ አይገባም። ለዚህም ነው ዮሐንስ በአገልግሎቱ ራሱን ማሳየት ሳይፈልግ እኔ ላንስ ክርስቶስ ደግሞ ምን ሊል ሊልቅ ከፍ ሊል ይገባዋል ይል ነበር። አገልጋይ ራሱን ሰውሮ እግዚአብሔር እንዲያከብረው በጸሎት ይተጋል እንጂ በሰው ፊት ለመታየት አይቸኩልም። ለምን? የዓለም ክብር ወረተኛ ስለሆነ፣ ጊዜያዊ ስለሆነ። ዮሐንስ በመልእክቱ ዓለምን አትውደዱ፣ ዓለምና ክብሩ፣ የዓይን አምሮቱ፣ ይሄ ደምቆ አጊጦ የሚታየው ውበት የሚሉት ሰዎች፣ ይሄ የስጋው አካል ረጅሙ ጸጉር ነገ እንደ አፈር የሚሆን እንደ ገለባ የሚደርቅ የሚጣል ነው። ዓለም አብለጭልጫ የምታሳያችሁ ነገር ነገ የሚያልፍ ነው። ነገር ግን የማያልፈውን የእግዚአብሔርን ቃል ክብር ፈልጉ ይላል።
ቅዱስ ጴጥሮስም ከኢሳይያስ ትንቢት ጠቅሶ የሥጋ ክብር አላፊ ነው፣ እንደ አበባ ይደርቃል፣ የእግዚአብሔርን ቃል የሚያውቅ ሰው ግን ለዘላለም ይኖራል ይላል። ሁሌም የሚያስጨንቀን ነገር እግዚአብሔር ስለ እኔ ምን ይላል? እየሰማችሁ ነው። ዓለም ስለ እኔ ምን ትላለች የሚለው ሊያሳስበን አይገባም። የዓለም አስተያየት በስንት ቀን የሚቀየር ነው አልኳችሁ። አሁንስ ደከመኝ፣ ከኔ ጋር አይደላችሁ። በስንት ቀን? በ5 ቀን። እሁድ ሆሳዕና ብለው ዓርብ ስቀለው አሉ። ዓለም እንዲህ ናት። ከዓለም ምንም ክብር አንፈልግም። እግዚአብሔር ካከበረን ይበቃናል። ክብርና ምስጋና ለአምላካችን ይሁን። ሰዎች ከፍ እንዲያረጉን እልል እንዲሉልን አንወድም። እግዚአብሔር ሲያከብር ስለነ ዘካርያስና ኤልሳቤጥ መጽሐፍ ቅዱስ በእግዚአብሔር ፊት ጻድቃን ነበሩ። በማን ፊት? በማን ፊት? በሰው ፊት። እኔ አሁን ቀሚስ ለብሼ ጻድቅ እመስላችኋለሁ። እኔ የምመዘነው በእናንተ ፊት አይደለም። በማን ፊት ነው? ኃጢአቴን ነውሬን የሚያውቅ ደብቆ ያቆመኝ እግዚአብሔር ግን ይመዝነኛል። ደስ የሚለው ግን እግዚአብሔር እንደ ሰው አይፈርድም። በምሕረቱ የሚፈርድ የምሕረት አምላክ ነው። ክብርና ምስጋና ለዚህ ጌታ ይሁን። ሰዎች ድንጋይ ቢያነሱብንም፣ ሰዎች ቢከሱንም፣ ሰዎች ከቤቱ ቢያወጡንም ልጄ ብሎ የሚቀበል፣ እንዲሁም ድንጋይ ለማንሳት የቸኮሉ ሰዎች ቢኖሩ ጌታ ምንድን ነው የሚለው? እስቲ አስቀድመህ በወንድም ላይ ድንጋዩን ወርውር ይላል። ይህንንም ጥያቄ ሲጠይቅ አብሮ ኃጢአት ከሌለብህ በወንድም ኃጢአት ፍረድ እያለ ነው የኛ ጌታ። ክርስቶስ የራሳችንን ኃጢአት እንድናይ እሱ ፊት በይቅርታ እንድንበረከክ እንጂ ያስተማረን የሰውን ጉድፍ እንድናወጣ አላስተማረንም። ይሰማችኋል? የራስን ኃጢአት እየሸፈኑ ወንድምን መገሰጽ ፈሪሳዊነት ነው። ለዚህም ነው ጌታ አንት ፈሪሳዊ መጀመሪያ የዓይንህን ጉድፍ አጥራ፣ ከዛ አጥርተህ የወንድምህን ታያለህ። እንዴት እንደ እንጨት የተጋደመ ጉድፍ አንተ ውስጥ ገብቶ ጥቂቱን የወንድምህን ታያለህ የራስን ሳታወጣ። ታላቁ የሶርያ ቤተ ክርስቲያን ሊቅ ቅዱስ ኤፍሬም የሚደነቅበት አንድ ጸሎት አለው፣ ሁሌ የሚጠቀስ፣ ጌታ ሆይ የወንድሜን ሳይሆን የራሴን ኃጢአት እንዳይ አድርገኝ። የወንድሜን ሳይሆን የማን? ዓለም እንደዚህ ቢል ኖሮ በጣም ሰላማዊ ትሆን ነበር። ክርስቲያኖች፣ እኔ በወንድሜ ከመፍረድ ይልቅ የራሴን ኃጢአት እግዚአብሔር ፊት ባስብ ኖሮ ሰው አይጣላም ነበር፣ ትዳርም አይፈርስም ነበር። ሰው ሁሉ የራሱን ድካም ቢያውቅ ሌላውን ጣቱን እየቀሰረ ከመክሰስ ይልቅ ባል ሚስቱን ከመውቀስ፣ ሚስት ባሏን ከመውቀስ ድካሙ የኔ ነው ማለት ቢችሉ የጌታን ሰላም ይቀበሉ ነበር። ይሄ ጌታ ማንም ሰው ከቤቱ ይጠፋ ዘንድ አይወድም። ቅድም ብፁዕ አባታችን ሲያነቡ ሰምታችኋል። ጌታ ስለ አህዮቹ አንድ ይል ነበር። ወደ ቤተ ፋጌ ሂዱና ሁለት የአህያ ውርንጫዎች ታስረው ታገኛላችሁ። ምናልባት አህዮቹን ስትፈቱ የቤቱ ባለቤት ለምንድን ነው አህያዬን የምትፈቱ ቢላችሁ ምን በሉት አለ ጌታ። ማን ነው የሚመልስልኝ? አልተሰማም። ሰማችሁ? አህያው ለጌታ አህዮች ሕይወት የማይወርሱ፣ ግዕዛን የሌላቸው፣ የማያስቡ፣ በእግዚአብሔር አርአያና አምሳል ያልተፈጠሩ ለጌታ ያስፈልጉታል ከተባለ እኛማ ምንኛ ታምናላችሁ? እዚህ ውስጥ ለጌታ የማያስፈልገው ሰው የለም። አለ እንዴ? አይ አይሰማኝም። የኔ ድምፅ ነው የሚጮኸው። አለ? ለጌታ የማያስፈልገው ሰው አለ? ሁላችንም እናስፈልገዋለን። ሁሉ እንዲድኑ ሕይወትን እንዲያገኙ የመጣ፣ እኔ ከምድር ከፍ ብዬ በተሰቀልኩ ጊዜ እምከመ ተለዓልኩ እምድር እስሕብ ኩሎ ኀቤየ፣ ከምድር ከፍ ብዬ በተሰቀልኩ ጊዜ ሁሉን ወደ እኔ እስባለሁ ያለ ጌታ ነው ያለን። ክብርና ምስጋና ለዚህ አምላክ ይሁን። አንዳችንም እንጠፋ ዘንድ የማይወድ ጌታ አለ። እገሌ ወእገሌ ሳይባል የሁላችሁ መዳን ፈቃዴ። አንድ ኦርቶዶክሳዊ አባት ምን እንዳለ ታውቃላችሁ? ጌታ ሲሰቀል የተሰቀለው ከምድር ከፍ ብሎ ነው፣ እጁን ዘርግቶ ነው፣ ዓለሙን ያቀፈ ይመስል ነበር ብሏል። ይሰማችኋል? ዓለሙን ሁሉ የያዘ ሁላችሁም የኔ ናችሁ፣ ሁላችሁንም አድን ዘንድ ተገለጥኩ፣ የአባቴ ብሩካን ናችሁ ያለ መስሎ እጁን ዘርግቶ ተሰቀለ። የሚያሳዝነኝ ግን ይሄን ጌታ የሚቀበሉ አሁን እዚህ የምታዩቸው ሰዎች ብቻ ናቸው። ሁሌ በቅዱስ ቁርባን ሰዓት ምንጨቀጭቃችሁ ቅድም ስትዘምሩ ዲያቆኑ በአማረ ዜማ ወይባ ንጉሠ ስብሐት ሲል አብረን የምስጋና ንጉሥ ይግባ ብለን ነበር። ይሄ የምስጋና ንጉሥ በልባችን ገብቷል? ኧረ ጥያቄ ነው። በልባችን ገብቷል ወይ? ትምህርቴን የማጠቃልለው በዚህ ጥያቄ ነው። የምስጋና ንጉሥ ወደ መቅደሱ ይግባ እያልን በግዕዝ አዜምን። ወኢባ ንጉሠ ስብሐት። የእኔ መጨረሻ ጥያቄ ይሄ የምስጋና ንጉሥ ወደ ልባችን ገብቷል ወይ? 10 ሰው ነው ገብቷል። ማን ያየዋል? መግባት አለመግባቱ እሱ ራሱ ያየዋል። ልባችን ውስጥ ያነገስነው ሌላ ጣዖት ካለ ያ ጣዖት ወጥቶ የምስጋናው ንጉሥ ብቻ ሊነግስ ይገባል። ያንዳንዱ ሰው ጣዖት ስላችሁ የተቀረጸ አይደለም። ለአንዳንዱ ሰው ጣዖቱ እውቀቱ ነው፣ ጣዖቱ መልኩ ነው፣ ጣዖቱ ሰው ነው። እግዚአብሔር የማይወደውን ነገር አውጥተን የምስጋናን ንጉሥ ልናነግስ ይገባል። ሆሳዕና ተብሎ ለተከበረው ጌታ ክብርና ምስጋና አምልኮና ስግደት ይሁን።
ነአኩቶ ለእግዚአብሔር ቅድሳቶ ነሲአነ ከመ ለሕይወተ ነፍስ ይኩነነ ፈውሰ ዘተመጦ ንሴብሖ እግዚአብሔር አምላክነ።
ንጉሥ ወአምላኪየ ወእባርክ ለስምከ ለዓለም ወለዓለመ ዓለም።
አቡነ ዘበሰማያት ኢታብአነ እግዚኦ ውስተ መንሱት።
ዘመቶ እምሥጋሁ ቅዱስ ወእምደሙ
እስከ ይባል ስሙ ቅዱስ ለዓለመ ዓለም።
አቡነ ዘበሰማያት ኢታብአነ እግዚኦ ውስተ መንሱት።
ዳግመኛ ሁሉን የሚይዝ የጌታችን የመድኃኒታችን የኢየሱስ ክርስቶስን አባት እግዚአብሔር አብን እንማልዳለን። ከመላእክት ገናንነት ይልቅ የሰውን ትሕትና የወደድክ፣ ከነገደ አብርሃም መዛግብት ይልቅ የአዳምን ንዴት የወደድክ፣ አቤቱ ከኢያቡሳዊት ልጅ ከኤልያስ ፊት መልክ ይልቅ የዳዊትን የመልኩን ደም ግባት የወደድህ ሆይ አምላክ ስትሆን ሰውን መውደድ ያለ አምላካችን እግዚአብሔር ሆይ ጸልይ። የምታነጻ ሆይ ስጋችንና ነፍሳችንን አንጻ። የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት ይቅር ባይ አምላክ ሆይ ውሃን ከወይን ጋር ቀላቅለህ፣ ነፋስንም ከእሳት ጋር፣ ውሃውንም ከመሬት ጋር ቀላቅለህ እንዲሁ የእኛን ድካም ከመለኮት ጽን ጋር ጨምር። ዳግመኛም የእኛን መከራ ከመስቀልህ መከራ ጋር እንዳደረግ ወደ አንተ አንድ አድርግልን። ወደ አንተ እንለምናለን፣ ወደ አንተ እንማልዳለን፣ ወደ አንተ እንማለላለን። ወለዓለመ ዓለም
አሜን።
አቤቱ አምላካችን አሜን ያለውን በአሚነ ሥላሴ አጽንተህ ጠብቀን፣ አሜን ያላሉትን ወደ አሚነ ሥላሴ መልስልን። ከቅዱሳን ረድኤት በረከት አሳድርብን። ዘመኑ ዘመነ ሣህል ዘመነ ምሕረት አድርግልን። ኦ እግዚኦ አዕርፍ ነፍሳተ አግብርቲከ ወአእማቲከ ገብረ ሚካኤል ወልደ ኪዳን ሳህለ ማርያም ወለተ ገብርኤል ወለተ መድኅን ሀገረ ሕይወትን መንግሥተ ሰማያትን አወርስልን። በጸሎት የተማጸኑትን ሀብተ ሥላሴን ወለተ ኪዳንን በምሕረት ጎብኝልን። በዓሉን የሰላም የጸጋ የበረከት በዓል አድርግልን። ሰሙነ ሕማማቱን በሰላም አስፈጽመን ለብርሃነ ትንሣኤ በሰላም እንድታደርሰን ሕፃናቱን በአእምሮ በጥበብ እንድታሳድግልን አባታችን ሆይ ብለን ማልዳለን።
አባታችን ሆይ በሰማይ የምትኖር በሰማይ መንግሥትህ ትምጣብን፣ ክብርህ በምድር ላይ ክብርህ እንደናይ ፈቃድህ በሰማይ ሕይወት እንደሆነ ሕይወት እንደሆነ እንዲሁም በምድር ሰላም ስጠን፣ ሰላም ስጠን፣ ስጠን ዛሬ የዕለት ምግባችንን፣ የዕለት ምግባችንን በደላችንን ይቅር በለን፣ ይቅር በለን፣ ጌታ ሆይ አታግባን ከክፉ ፈተና፣ ከክፉ ፈተና አንተ